ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። በደብረ ብርሃን ከተማ ያለው ኢንቨስትመንት እንዲነቃቃ የአካባቢው ማህበረሰብ ያለው ሰላም ወዳድነትና የልማት ተቆርቋሪነት የራሱን ሚና እየተወጣ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በከተማዋ ከ800 በላይ የተለያዩ የኢንቨስትመንት አማራጮች መኖራቸውን የገለጸው የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በበኩሉ የሚመጣው ኢንቨስትመንት ከአካባቢው አልፎ ለሀገር ኢኮኖሚ እድገት ግብዓት እየሆነ መምጣቱንም ገልጿል። ዮናስ ታደሰ ተጨማሪውን ይዟል።
ለማዕከላዊ ገበያ ቅርብ መሆን እንዲሁም አካባቢያዊ የመልማት ጸጋ በሌሎች ምክንያቶች የደብረ ብርሃን ከተማ ለኢንዱስትሪና ኢንቨስትመንት ተመራጭ ሆናለች። የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ገብረ ሕይወት።
በተለይ እዚህ አካባቢ እንደሚታወቀው አንጻራዊ ለኢንቨስትመንት ሰላም እና ማህበረሰቡ የሚሰጠው ዋጋ በጣም የተሻለ፣ በተለይ ባለሀብቶች ወደዚህ አካባቢ ሲመጡ በተሻለ አቀባበል በማድረግ ቢሮክራሲ ሳይበዛ በሁሉም ተቋም ማለት ይቻላል ኢንቨስትመንት ብቻ ሳይሆን ኢንቨስትመንትን የሚደግፍ ተቋም ለባለሀብቱ ቢሮውን ክፍት አድርጎ በመጠበቅ ባለሀብቱ ማሟላት ያለበትን ነገር እንዲያሟላ ከተደረገ መሬት በአጭር ጊዜ የሚሰጥበት እና ቢሮክራሲ የማይበዛበት መሆኑ ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ የአካባቢው ምቹነት በመግለጽ በተለይም የማህበረሰቡ አመለካከት ሌሎችም አካባቢዎች የሚማሩበት ነው ይላሉ።
በተለይ ደግሞ የአካባቢ ማህበረሰብ ከምንም በላይ የሚታወቅበት በተለይ ለኢንቨስትመንት ያለው አመለካከትና ኢንቨስትመንት ያለው ጥበቃ ለሌሎችም አካባቢዎች ሞዴል የሚሆን፣ አስተማሪ የሚሆን እና ለኢንቨስተሩ የተመቸ አካባቢ ከመሆኑ ጋር ተያይዞ ብዙ ባለሀብቶች ወደዚህ የመምጣት ፍላጎት አላቸው። እስካሁን ድረስ የገቡትም ቅድም እንዳልኩት በአካባቢው በሚሰጡ አገልግሎቶችና እዚህ አካባቢ በሚሰሩ ስራዎች ደስተኛ መሆናቸው በየጊዜው በምናደርጋቸው መድረኮች ሲያነሱ ቆይተዋል።
በደብረ ብርሃን ከተማ በርካታ ባለሀብቶች አካባቢውን ለማልማት የገቡበትና ለብዙዎችም ስራ እድል የሚፈጥር መሆኑን ነው አቶ ብርሃን የሚገልጹት።
ከተማችን ላይ ከ810 በላይ ኢንቨስትመንት ያለባት ከተማ ነች። በሶስቱም ዘርፍ በአገልግሎት፣ በኢንዱስትሪና በግብርና ይህን ያክል ኢንቨስትመንት ፋይዳ ያላቸው፣ በጣም ትልልቅ ካፒታል ያላቸው እና ሰፊ የስራ እድል ሊፈጥሩ የሚችሉ ባለሀብቶች ወደ ከተማችን መጥተዋል። በካፒታል ደረጃ ከ180 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች መምጣት የቻሉበት ሁኔታዎች አሉ። እነዚህ ወደ ስራ ሲገቡ ቀጣይ ከ90,000 በላይ ስራ እድል መፍጠር የሚችሉ ናቸው።
በተለይም ከቡልጋ ከተማ እስከ ደብረ ብርሃን በተለየ መንገድ ለማልማት መታቀዱን ነው አቶ ኢንድሪስ ያስታወቁት።
ስለዚህ የዚህ አካባቢ የመልማት ጉዳይ በቀጣይም ከፍ ባለ ደረጃ እንዴት አስፍተን መስራት አለብን የሚለውን፣ አሁን ከቱለፋ ጀምሮ እስከ ደብረ ብርሃን ያለውን እንዴት ማልማት አለብን የሚለው አንድ technical team አዋቅረናል። በቀጣይ ያ technical team በሚያቀርበው ምክረ ሀሳብ መሰረት ቀጣይ የተለያዩ የ initiative ኦችም ጭምር ታቅደው የሚሰሩበት ቀጠና ይሆናል ማለት ነው።
የኢንዱስትሪና ኢንቨስትመንት ዘርፉ የቅንጅት ስራን የሚጠይቅ በመሆኑ በርብርብ መስራት እንደሚያስፈልግ ተመላክቷል።
ህወሓት ስምምነቱን ጥሶ የአማራ ግዛት የሆነው ራያን በመውረር ሰላማዊ ዜጎችን እየገደለ ሀብት ንብረታቸውን እየዘረፈና እያወደመ እንደሆነ የአላማጣ ከተማ ከንቲባና የራያ ወሎ ማንነት አስመላሽ ወሰን አስከባሪ ኮሚቴ አቶ ኃይሉ አበራ ተናገሩ። የፌዴራል መንግስት ለጉዳዩ አጽንኦት ሰጥቶ ከሞትና ስደት እንዲታደጋቸውም አቶ ኃይሉ ጠይቀዋል። ወንድም ደባሽ ተጨማሪ አለው።
የራያ ህዝብ ወሎ አውራጃ፣ የወፍላና የኮረም ህዝብ ደግሞ በዋግ ኽምራ አውራጃ ይተዳደሩ እንደነበርና ጥንተ ስሪት ማንነታቸው አማራ እንደሆኑ የታሪክ መዛግብትና አዋቂዎች በተገቢው ያስረዳሉ። ነገር ግን ወራሪው ህወሓት በኃይል 4 ኪሎን ሲቆጣጠር እነዚህን ህዝቦች በኃይል በማስገደድ ማንነታቸውን ሙሉ በሙሉ በመቀማት ወደ ትግራይ ክልል እንዲሄዱ ማድረጉን ይታወቃል። አልገዛም፣ ማንነቴ ይከበርልኝ ያለ የራያ የኮረምና የወፍላ ህዝብ ለብዙ ዓመታት እንዲሰደድ፣ እንዲገረፍ፣ አድራሻውን እንዲጠፋ፣ በምትኩ ደግሞ በትግራይ ስም በመተካት የተለያዩ ግፎች እያደረሰባቸው 30 ዓመታትን ለማንነቱ ታግለዋል። አሁን ከነጻነት በኋላ አርፈን ብለው ሳያበቁ በሰሜን ወሎ ዞን በአላማጣ ከተማ የሚገኙ ህዝቦች ከቀናቶች በፊት በህወሓት ታጣቂዎች ተከበው ማንም ሳይደርስላቸው ትግላቸውን በሰላማዊ ሰልፍ እያደረጉ ናቸው። የአላማጣ ከተማ ከንቲባ ከዚህ በፊት የተለያዩ የሚያምታቱ መግለጫዎች ቢያወጣም ኮሚቴ አቶ ኃይሉ አበራ በስልክ ከአሚኮ በነበራቸው ቆይታ ወራሪ ህወሓት የሰላም ስምምነቱን ሙሉ በሙሉ አፍርሶ በአማራ ራያ ህዝብ ወረራ ከፈጸመ ቆይተዋል ብለዋል።
ወረራውን የፈጸመው የፕሪቶሪያውን ስምምነት በይፋ በማፍረስ፣ አልፈረሰም ማለት አንችልም። Already ፈርሷል። ለምንድን ነው እየፈረሰ ያለው ካል የሰላም ስምምነቱን የማይፈልጉ ኃይሎች አሉ። ለምን? በፕሪቶሪያው ስምምነት መሰረት በህግ ተጠያቂነት የሚያመጣባቸው ሰዎች ስላሉ በህግ ላለመጠየቅ የፕሪቶሪያውን ስምምነት ማፍረስ እንደ አንድ አማራጭ የትግል ስልት አድርገውታል። ለዚህም ነው በየጊዜው የተምታታ መግለጫ በ TPLF ጎራ በኩል የሚቀርበው። አንድ ጊዜ ወረራው ትክክል አይደለም ይላሉ። አንድ ጊዜ ከፌዴራል መንግስት ጋር ተስማምተን ነው ይላሉ። ሌላ ጊዜ ደግሞ ሚሊሻችንን እስከነ ትጥቁ ይገባል ይላሉ። የተለያዩ መግለጫዎች ነው እያወጡ እኛው። ስለዚህ የራያ ህዝብ ግን ምንም አሉ ምንም ከዚህ በኋላ በ TPLF ሊገዛ የሚችልበት ሁኔታ የለም። ዛሬ 1983 ወይም 84 አይደለም። ሁሉም ህዝብ ነቅቷል። አንደኛ ባለፉት 30 ዓመታት ያደረሱበት በደልና ግፍ ላንስ ብሎ አሁን ደግሞ እያደረሱበት ያለው በደልና ግፍ የመጨረሻ ጫፍ ላይ የደረሰ በመሆኑ የታጠቀውን ኃይል በወንጭፍ በድንጋይ እየገጠመው ነው ያለው።
ወራሪ ህወሓት የአማራ ግዛቶች በኃይል ወሮ ከያዛቸው አስይዞ በህዝቡ ላይ የተለያዩ ግፎች ከማድረሱም ባሻገር በገጠር የሚገኙ የአርሶ አደሮች ማሳ እየዘረፈና እያቃጠለ ይገኛል። በአካባቢው ዘረፋዎች ከማድረጉም ባለፈ ህዝቡን ወጥቶ እንዳይገባ፣ በማንነቱ እንዳይኮራ ጉዳት እያደረሰ እንደሚገኝ አቶ ኃይሉ ገልጿል። ይህ የሚያደርግበት ምክንያት ደግሞ የአማራ ህዝብ አሁናዊ በጸጥታ ችግር ውስጥ መሆኑን በመረዳት ነው። ከፌዴራል መንግስት በተጨማሪ አማራ አንድነታችን በማጠናከር ለዚህ ወራሪ ቡድን መመከት አለብን ብለዋል።
ይህ ወራሪ ኃይል አካባቢያችን ከገባ እንግዲህ 2 ወር ሊሆነው ነው። በዚህ 2 ወሩ ጊዜ ውስጥ ከፍተኛ የሆነ ዘረፋ ፈጽሟል። ሰዎችን እያፈነ ይወስዳል፣ ይገላል። ወርቅ ከእናቶች ከእህቶቻችን ይዘርፋል። ሞባይል smart፣ በተለይ smart ሞባይል ያገኘውን የትኛውንም የራያ ሰው አይምርም፣ ይወስዳል። አዝዕርቱን ያወድማል። የሚችለውን ይጠቀማል፣ ያልቻለውን ደግሞ አውድሞ ይሄዳል። አሁን አማራ ክልል በየትኛውም አካባቢ የራያ ህዝብ እርዳታ ሊያገኝ አይችልም፣ ቀውስ ውስጥ ነው ያለው ብሎ አስቦ ይህን አካባቢ መውረር ያለብን አሁን ነው ብሎ ስላሰበ ነው ወረራውን የፈጸመው። ይህ ማለት ደግሞ ለአማራ ህዝብ ያለውን ንቀት ነው እያሳየ ያለው። እኔ ያልገዛኋት ሀገር ትበታተን የሚል እሳቤ ያለው ሰይጣናዊ ድርጅት ሁሉም ኃይል ይለው ካልቻለ አማራ ራያ ተወሮ አንገቱን ቀና አድርጎ መሄድ አይችልም። ስለዚህ ሁሉም ሰብሰብ ይበልና ይህን ወራሪ ኃይል መመከት ይሻላል የሚል እሳቤ ነው ያለው። የፌዴራል መንግስቱም ቢሆን እስካሁን ህወሓት እየሰጠ ላለው መግለጫ መልስ አልሰጠም። ምክንያቱም ወረራውን ያካሄድነው ከፌዴራል መንግስት ጋር ተስማምተን ነው እያለ ነው ያለው። መግለጫዎቹ በእርግጥ እርስ በራሳቸው ይጋጫሉ። ቢሆንም ግን ማስተባበያ መስጠት መቻል ነበረበት። ይሄ ትናንትም አሸባሪ ነበር፣ ዛሬም አሸባሪ ነው። በተጨባጭ የምናውቀው የሰማነው ሳይሆን ያየነው እውነት ነው።
የፌዴራል መንግስት ማንነታችን ሊያከብርልንና ለዚህ ወራሪ ቡድን አስፈላጊውን ህጋዊ እርምጃ ወስዶ ወደ ነበረበት ሰላማዊ እንቅስቃሴ እንዲመልሳቸው ጠይቀዋል።
የአማራ መንግስት የአማራ ኃይል የተደለሉ የጥቂት ግለሰቦች እሳቤ ነው ሲባል ነበር አይደል ሚዲያ ላይ። እንግዲህ የሁሉ ህዝብ ተደልሎ ነው የመጣው። የህዝብ ጥያቄ ነው ይዘን አንግበን የተነሳ ነው። ስለዚህ የፌዴራል መንግስቱም በአስቸኳይ ህግ ሊያስከብር ይገባዋል። ዝምታው ይበቃል በቃ። ስለዚህ የፌዴራል መንግስት አሁን የምንጠይቀው ላለፉት 4 ዓመታት ያለ በጀት ቀጥተህናል፣ አሁን ደግሞ ህልውናችን እስከሚጠፋ አትጠብቅ እባክህ ግባ ነው እያለ። ነገር ግን የፌዴራል መንግስቱም ሌላውም ሊተባበር ካልቻለ ህልውናችንን የማስቀጠል ተፈጥሯዊ መብት ስላለን የትኛውንም አይነት አማራጭ ለመጠቀም እንገደዳለን። ጠላቶቻችን ሊያንበረክክ የሚችል የትኛውንም አማራጭ የመጠቀም ሁኔታ ለህዝቡ ሊከተል እንደሚችል አውቁ። አላስፈላጊ ቀውስ በአካባቢው ተከስቶ ለቀጠናውም ስጋት ከመሆኑ በፊት ቀድሞ የፌዴራል መንግስት አውግዞ ወደ ፕሪቶሪያው ስምምነት እንዲገባ ቢያደርግ።
ወጣቶች ከአላስፈላጊ ገፊ ምክንያቶች ራሳቸውን በማራቅ የላቀ ስብዕና ባለቤት እንዲሆኑና ዓላማቸው ላይ ማነጣጠር እንደሚገባቸው የስነ ልቦና ባለሙያዎች ይመክራሉ። በደብረ ብርሃን ከተማ የሚገኙ የተለያዩ ወጣቶች ራሳቸውን ማብቃት የሚችሉበት እድል እያገኙ እንደሆነም ተናግረዋል። አሚኮ ያነጋገራቸው የዘርፉ ባለሙያዎች በበኩላቸው ወጣቶች በዙሪያቸው ካሉ በርካታ ወገኖች ድጋፎችን ስለሚሹ ገቢራዊ ማድረግ እንደሚገባም ተናግረዋል። አበበች የኋላሸት ዝርዝር አላት።
የወጣትነት እድሜ ፈጣን የሆኑ ለውጦች የሚስተናገዱበት ጊዜ ነው። የእሳት ጊዜም ይሉታል የወጣትነት እድሜን። ኃይል፣ ፍጥነት የተሞላበት በመሆኑ ብዙ ችግሮች ሲከሰቱም ይስተዋላሉ። ሳሩን አይቶ ገደሉን መዘንጋት የሚታይበት የእድሜ ክልል ነው። በደብረ ብርሃን ከተማ የሚገኘው የኃይለ ማርያም ማሞ ሁለተኛ ደረጃ ትምህርት ቤት ተማሪዎች ከመደበኛ ትምህርታቸው ጎን ለጎን የአእምሮ ግንባታ ስልጠና በፈቃደኛ መምህራን እየተሰጣቸው ይገኛል።
በትምህርት ቤታችን ውስጥ ስንመለከት ይሄ የ mindset ፕሮግራም መምጣቱ የጠቀመን ነገር ምንድን ነው? አላማችንን እንድናቅ እና ግባችንን እንድናሳካም እየረዳን ነው ያለው።
በቃ በራሳችን እንድንተማመን፣ ምንም የምንሰራውን ነገር እርግጠኛ ሆነን እንድንሰራ ምናምን ያደርገናል። የምናደርገው ነገር ብንሳሳትም መሳሳት ያለ ነው፣ መውደቅ መነሳት ምናምን ያለ ነው። እንደዛ እያለ ነው የሚያስተምረን።
ባቻ ግፊት የተሳቡ ሰዎች ስላሉ በእነዛ እንዳንሳብ ይጠቅመናል ማለት ነው።
እንድንረጋጋም ያደርገናል። በዚህ እድሜ ያለ የሆነ እድሜ የሚያመጣው ባህሪ።
የወጣትነት ጊዜ ዓላማን አውቆ መጓዝ ካልተቻለ ፈተናው ከባድ ነው የሚሉት በትምህርት ቤቱ በበጎ ፈቃደኝነት ስልጠና በመስጠት ላይ የሚገኙት መምህር ካስዬ ብርነህ ናቸው።
ነገ ያማረ ህይወት እንዲኖሩ ዛሬ ምን መስራት እንዳለባቸው መገንዘብ መረዳት ስላለባቸው ይህን ነገር በጥሩ ሁኔታ እየሰጠን ያለ ነው።
ችግሮች የማይበግሯቸው ለዓላማ የሚኖሩ መሆናቸውን ከተገነዘቡ በራሳቸው ይተማመናሉ፣ ውጤታማ ሊሆኑም ይችላሉ።
አሁን ጊዜው በጣም ተቀይሯል። ልጆች ዓለም እጃቸው ላይ አለ። በሞባይል ስልካቸው ማንኛውም ነገር ማየት፣ መበላሸትን መማርም ይችላሉ፣ በእጃቸው ባለው ስልክ ማለት ነው። ስለዚህ በእጃቸው ያለውን ስልክ ለመልካም ዓላማ እንዲጠቀሙ ወላጆች ልጆቻቸውን በጣም በጥንቃቄ በጣም በቅርበት መከታተል አለባቸው። ይሄ የመጀመሪያው ነው። ሁለተኛው ትምህርት ቤት ውስጥ መስፋት አለበት። ይሄ ስራ እንደ አንድ የትምህርት ካሪኩለምስ መሰጠት አለበት። ሶስተኛው መንግስት ይህን ነገር ማሰብ መጀመር አለበት። አሁን ልጆቻችን በጣም ብዙ ልጆች እየተበላሹ ነው። በጣም ለሱስ እየተጋለጡ ነው።
የወጣትነትን በረከት ለማግኘት ሕይወትን በክህሎት መምራት ቀዳሚ ተግባር ነው የሚሉት ደግሞ በደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህርና የትምህርት ክፍሉ አስተባባሪ የሆኑት ዶክተር መሐመድ ደምሴ ናቸው።
የወጣትነት ጊዜን በሚገባ እንዲረዱ ራሳቸው ወጣቶቹ እንዲረዱ ማድረግ ነው። አብዛኛዎቹ ወጣቶች በተለይ early stage ላይ ያሉት ትምህርት ቤት ነው ያሉት። የትምህርት ፖሊሲያችንን መቃኘትና ራሳቸው ምን አይነት ችግር ሊገጥማቸው እንደሚችል ወጣቶቹ መማር አለባቸው፣ ማወቅ አለባቸው ማለት ነው። በእኛ ሀገር የስነ ልቦና ትምህርት ታችኛው ክፍል ላይ ስለማይሰጥ ሰዎች ምን አይነት ችግር ሊገጥማቸው እንደሚችሉ በሚገባ ላይረዱ ይችላሉ ማለት ነው እዛ stage ላይ ያሉት። እና የመጀመሪያው ስራ ወጣቶችን ማስተማር ነው ማለት ነው።
በተገኘው መንገድ የማይጓዙ የራሳቸውን መንገድ የለዩ ብቁዎች እንዲሆኑ የወላጆች፣ የመምህራን፣ የመንግስት እገዛ ለወጣቶች እንደሚያሻቸው ነው የተነገረው።
አዲስ ነገሮችን ለመፍጠር ብዙ የሚጥሩበት ጊዜም ነው። ከዚህ ጋር ተያይዞ የሚፈጠሩ ማህበራዊ ጫናዎች፣ ስነልቦናዊ ጫናዎች አሉ። ሌሎች ማህበራዊ ለውጦች አሉ። ትምህርት ውጭ አሉ። ለምሳሌ እንደ ክለብ ማቋቋምንና እነዚህን አይነት ነገሮች ስነልቦናዊ ጫናን ሊቀርፉ የሚችሉ ነገሮችና ተማሪዎቹ እዛ ላይ focus አድርገው ሊሰሩ የሚችሉ ነገሮችን ማበረታታት። ከዚህም በተጨማሪ ማህበረሰቡ ውስጥ ወጣቶች ሂደው የሚሰሩበትን የ community based activity ወይም ከማህበረሰቡ ጋር የሚሰሩ የተለያዩ ስራዎችን ወጣቶቹ ተሳትፈው እንዲሰሩ ማድረግ እነዚህን አይነት ማህበራዊ ችግሮች ሊቀርፉ ይችላሉ ማለት ነው።
ወላጆች ወጣት ልጆችን እንዴት መያዝ እንደሚገባቸው መገንዘብ አለባቸው የሚሉት ዶክተር መሐመድ የሰከነ ተግባቦት አስፈላጊ ጉዳይ ነው ብለዋል።
ብዙ ያላየናቸው የረሳናቸው ግን በርካታ የሀገራችን ችግር የሚፈቱ የኢትዮጵያ ባህላዊ ሀብቶች አሁንም መገለጥ ችግሮቻችንን መፍታት ይገባቸዋል። ሰላም በያላችሁበት ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአብሮነት ፕሮግራማችን ከዚህ ከዱራሜ ወደ እናንተ ይደርሳል።
ጓደኛ ጋር ከተጣላ እውነት ካልተናገርክ ትጠፋለህ ብለን እናስተምራለን።
ከዛም ብሔረሰብ በኩል እውነት የሚያወጡ ሰዎች፣ ከዚህም ብሔረሰብ በኩል እውነት የሚያወጡ ሰዎች በቅድሚያ ይመረጣሉ።
አልሰራም አልሰራም ባለ ይሄንን ጦር ዘለ ይለፌ።
እኛ እዚህ ተቀምጠናል በጥላ ላይ። ከኛ መካከል ፈጣሪ አምላክ አለ፣ የሚታዝብ አለ።
በህብረት በአንድነት አንድ ሰው የማይችለውን ነገር ሰው ያለ ልዩነት በአብሮነት በአንድ ላይ ሲሆን እንዴት እንደሚችል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።